ዛሬ የተለያዩ የቅጥር ስራዎችን እሞክራለሁ።
እንደምታዩት ጉዟችንን ጀምረናል። ስራዬ በዋናነት video editor ነት ነው እንጂ ፓይለትነት አይደለም።
በዛውም የቅጥር ስራ ይበልጣል ወይስ የግል ስራ ይበልጣል? እድሜ ልካችንን በቅጥር ስራ ብናሳልፍ ህይወታችን ይለወጣል? ተቀጣሪ ከሆንስ ስንት ዓመት መቀጠር አለብን የሚለውን አብረን እናያለን። በመጀመሪያ ግን የምትወዱኝ ከሆነ subscribe አድርጉ። አብዛኞቻችሁ subscribe ሳታደርጉ ነው የምታዩኝ። 100,000 subscribe እንድገባ እርዱኝ። ተቀጥረን የማናውቀውን ስራ ያለምንም የስራ ልምድ እና እውቀት በራሳችን ዝም ብለን ብንሰራው ምን ይፈጠራል? የዚህ አውሮፕላንን ጉድ በኋላ እናያለን። መጀመሪያ ግን የምንጀምረው ከእንጀራ መጋገር ነው። አሁን የምገኘው ጉለሌ የእንጀራ ማዕከል ነው። እንጀራ ከሺህ ዓመታት በፊት በሀገራችን ከትውልድ ወደ ትውልድ እየተላለፈ አሁን እስካለንበት ዘመን ድረስ የቆየልን ልዩ የኢትዮጵያ ሀብት ነው።
እዚህ ጋር እንደምታዩት እንጀራ መጋገሪያ ነው ማለት ነው።
ዛሬ እዚህ የመጣሁት እንጀራ ልጋግር አይደለም። አንድ ለየት ያለ ስራ አለ እዚህ ድርጅት ውስጥ፣ እሱም ሊጥ ማቀበል። እንጀራ ቆሞ መጋገር ለማይችሉ እናቶች የተዘጋጀ ስራ ነው። እኔም ይህን ስራ አሁን እሞክረዋለሁ። በመጀመሪያ ግን እጃችንን በደንብ መታጠብ አለብን።
ሚኪ ምንድን ነው ቆየበት?
እዚህ ድርጅት ውስጥ ከ350 በላይ እናቶች ይገኛሉ። ብታዩቸው በጣም ደስ የሚሉ እናቶች ናቸው። እየደወላችሁ እንጀራ በማዘዝ ብታግዟቸው ደስ ይለኛል። እንደምታዩት የመጀመሪያ ሊጤን ቀድቻለሁ። ሊጡም ተጋገረ። እንጀራው ከመብሰሉ በፊት ግን መቀጠር ነው የሚያዋጣው ወይስ የግል ስራ ነው?
ከሁለቱ የት ይሻላል?
የግል ስራ።
ከመቀጠር የግል ይሻላል።
አይ፣ የግል ስራ መስራት ይሻላል።
ለምን?
ጥሩ ቦታ ላይ ለመድረስ ራሴ የግል ስራ የመሰለ ነገር የለም።
ቅጥርስ ጥቅም የለውም?
ጥቅም የለም።
የማቀበሉን ስራ ለመልመድ
ሙልት ላድርግ።
ጊዜ አልፈጀብኝም። ወዲያው ነው የተላመድኩት። እንደምታዩት በደንብ እየሰራው ነው። እኔ ባቀበልኩት ሊጥ የተጋገረውን እንጀራ ተመልከቱ እንዴት እንደሚያምር።
ጨርሻለሁ። አሁን ወደ ቀጣይ ስራ እንገባለን ማለት ነው።
በዛሬው ቪዲዮ የፓይለትነትን ስራ እሞክራለሁ።
እንደምታዩት አሁን የምንገኘው ኤርፖርት ነው።
ይህ ስራ ኢትዮጵያ ውስጥ ካሉ የቅጥር ስራዎች ከፍተኛ ተከፋይ የሚያደርግ ስራ ነው ይባላል።
ስራዬ በዋናነት video editor ነት ነው እንጂ ፓይለትነት አይደለም።
ይህንን ስራ በኋላ እንመለከተዋለን። አሁን ግን ወደ መስተንግዶ ስራ እንሂድ።
አሁን የምገኘው ቦሌ ማንያዘዋል ግቢ ነው። ሰላም። እዚህ የመጣሁት የአስተናጋጅን ህይወት ለማየት ነው።
Nice፣ ስለመጣ ደስ ብሎናል። First thing uniform ሙሉ መሆን አለበት።
ቆይ ቆይ፣ ወደ መስተንግዶ ከመግባቴ በፊት እውነት የቅጥር ስራ አይጠቅምም?
ተቀጥሮ መስራት ለብዙ ስራዎች መሰረት ነው ብዬ አስባለሁ። አንዳንድ ድርጅቶች ላይ ደግሞ መቀጠር እንደ እድልም ይቆጠራል ብዬ አስባለሁ።
ምክንያቱን በኋላ እንጠይቀዋለን። አሁን ወደ ስራችን እንመለስ።
ሰው ደስ ይለናል። ማንኛውም የሚመጣ ሰው respectful ነው እንድታስተናግድ የምንፈልገው።
ሜኑ ነው ይሄ የማን ያዘዋል እሸቱ ግቢ። ፍቅር፣ መቀበል፣ መገኘት፣ ብርታት፣ ብርሃን፣ መትረፍረፍ፣ ሰላም፣ ዝምታ።
Communication ወሳኝ ነገር ነው። Serve ማድረግ ብቻ አይደለም፣ communicate እንድታደርግ እንፈልጋለን። Discipline wise smiling አይደለም?
ችግር
አይ ደስ የሚል smiling እና ከልብ የሆነ ማለት ነው።
ሜኑ ይኸው እስኪያነብ እንጠብቀዋለን።
ሳየው ይሄ ልጅ ቶሎ አንብቦ የሚጨርስ አይመስለኝም። እስከዛ ድረስ የቅድሙን ጨዋታ እንቀጥል።
አዲስ የተጀመሩ ቢዝነሶች አብዛኞቹ 90% fail ያደርጋሉ የሚል መረጃ አለ፣ የሚል ጥናቶች አሉ። ስለዚህ ስራ ፈጣሪነት ለሁሉም ሰው የተሰጠ አይደለም ማለት ነው። ግን እኛ ስራ ፈጣሪ እንሆናለን ብለን ካሰብን መጀመሪያ ከኛ ዓላማ ጋርና ከኛ ችሎታ ጋር ወይንም ካሰብነው ነገር ጋር የሚሆን ስራ ላይ ነው መቀጠር ያለብን ብዬ አስባለሁ። አሁን ለምሳሌ ገራጅ መክፈት የፈለገ ሰው ሆቴል ውስጥ መቀጠር የለበትም ብዬ አስባለሁ።
አሁን የምንሄደው ወደ ግዕዝ ስታርስ ፊልም company ነው። Editing ስቱዲዮአቸው እንሂድ።
በ editing ስራ እኔም ለ6 ዓመት ያክል ቅጥረኛ ነበርኩ። በቅርቡ ነው የራሴን የጀመርኩት።
ምን እየሰራ ነው?
Edit እያረኩ ነው።
አንድ editor ኢትዮጵያ ውስጥ በ average ጎበዝ የሚባል editor በወር ስንት ብር መስራት አለበት ብለህ ታስባለህ?
Minimum 50 ሺህ ብር፣ maximum ደግሞ 100 ሺህ ብር መስራት አለበት።
ያው እንደዚህ ተከፋይ ለመሆን በጣም ጎበዝ editor መሆን አለባችሁ።
ብዙዎቻችሁ በውስጥ የ editing course አዘጋጅልን እያላችሁኝ ትገኛላችሁ። ነገር ግን ኮርስ እንዳዘጋጅላችሁ ከፈለጋችሁ comment ላይ የ editing ትምህርት አዘጋጅልን ብላችሁ comment ላይ ጻፉልኝ። ብዛታችሁን አይቼ አዘጋጃለሁ። ቅጥር ሳንቀጠር እንዴት የግል ስራ ማወቅ እንችላለን?
ማወቅ አንችልም፣ ግን የግልም ተቀጥረ ቶሎ ወደ ራሴ መውጣት ግድ ይላል። ገብቶሃል? ቶሎ ብለህ የራስህ ትንሽም ቢሆን ራስን በቻለ መሰለ ነገር የለም።
ባለው ሀሳብ እኔም እስማማለሁ። ነገር ግን የሚያሳዝነው አብዛኞቻችን ውድቀትን ስለምንፈራ ያለንበት የኑሮ ሁኔታ አስገድዶን ስራ ፈጣሪ መሆን አንችልም። ይህንን risk ወስደው ስራ ፈጣሪ የሚሆኑት በጣም ጥቂቶች ናቸው። ያው መፍረድም አይቻልም። ምክንያቱም አሁን ባለንበት የሀገራችን ሁኔታ ተቀጥሮ መስራት ራሱ ትልቅ ነገር ነው። አሁን ደግሞ ወደ programmer እንሂድ። አሁን የምገኘው programmer ጋር ነው። Nice to meet you, bro። አሁን ኢትዮጵያ ውስጥ አንድ በጣም ጎበዝ የሚባል ሰው በዚህ ሙያ ውስጥ እስከ ስንት ብር ሊሰራ ይችላል?
At least 200,000 ብር net ይሰራል በወር ውስጥ። በአመት ውስጥ እስከ 2 ሚሊዮን ምናምን አካባቢ መስራት ይችላል ማለት ነው።
ተቀጥሮ ከመስራትና የግል ስራ ከመስራት የትኛው ይሻላል?
ሁለቱም ተስማሚ ነው። መጀመሪያ ተቀጥረህ experience አግኝተህ ከቀጠረ ሰው ከዛ ቀስ በቀስ ደግሞ የራስን የግልን ነገር ትፈጥራለህ።
አሁን የምገኘው መምህር ኢቲ ነው።
እኔ አሁን software lead ነኝ፣ software engineer ነኝ።
በአማካኝ ጎበዝ software engineer ኢትዮጵያ ውስጥ በወር እስከ ስንት ብር ይከፍላል ብለህ ታስባለህ?
እንግዲህ exactly market ኡን አላውቀውም፣ ግን እኛ ጋር በምንቀጥራቸውም ለመቅጠርም ስንወጣ በምናውቀው በቃ አሪፍ የምትለው senior ከሆነ እና ብዙ የዓመት ልምዱም ብዙም ከሆነ፣ ችሎታውን በዛ ልክ አሪፍ ከሆነ በአማካኝ ከ60 80 ሺህ እስከ 100 150 ሺህ ሊከፈለው ይችላል።
አረ የመስተንግዶ ስራዬን እኮ ረሳሁኝ። አንብበ ነው በዚህ ፍጥነት?
መትረፍረፍ ጁስ።
መትረፍረፍ። እሺ፣ መትረፍረፍ ጁስ። ሰላም ነው እናቴ? አለን። ምን ልታዝዝ? ወይስ ሜኑ ልስጥሽ? ምን ልታዝዝ?
ፍቅር ጁስ።
ፍቅር ጁስ። ሜኑ አታይም?
አይ፣ ፍቅር ጁስ።
ፍቅር ጁስ። ኧረ ስሙ ግን ደስ ይል። አውቃለሁ ይህንን የ plane part ሁላችሁም ለማየት እንደጓጓችሁ መጨረሻ ላይ ታዩታላችሁ። ከዚህ በፊት ግን ይህንን የአጎቴን ምክር መስማት አለባችሁ።
ሆቴል መስራት የፈለገ ሰው ደግሞ ሌላ ቦታ መቀጠር አለበት ብዬ አላስብም። እዛው ወይ ካፌ ወይ ሬስቶራንት ወይ ሆቴል ውስጥ ነው መስራት ያለበት ብዬ አስባለሁ። ምክንያቱም እዛ ኢንዱስትሪ ላይ በሚቆይበት ጊዜ ያ ስራ እንዴት እንደሚሰራ ያውቃል። ብዙ ልምዶች አሉት፣ ብዙ መረጃው አለው። ሰራተኞች እንዴት handle ይደረጋሉ፣ ገቢ ወጪ እንዴት እቆጣጠራለሁ የሚለውን በቂ መረጃ ይኖረዋል ማለት ነው። ስለዚህ ስለ ስራው ጠቅላላ እውቀት ኖሮት ነው የሚገባው።
የራስ ቢዝነስ መስራት ይችላል።
አንቺ አሁን የራስሽን ነው እየሰራሽ ያለሽ?
አዎ፣ የራሴ ነው።
ከዚህ በፊት ተቀጥረሽ ታውቂያለሽ?
አይ፣ አላውቅም።
ምን ምንድን ነው የምትሸጪው?
የኮስሞቲክስ እቃዎች ሙሉ አሉ። ሱቄ ሀያት ዞን 5 መንገድ 3 ነው የሚገኘው እና ጸዳለ ህንፃ ላይ።
መገኘት ይሁንልኝ።
መገኘት።
አዎ።
መገኘት ይሁን ጁሱ በፍቅር ፋንታ።
ይቅርታ ግን ይቅርታ፣ ድጋሜ ላስቀይርክ።
ምን ልታዝዝ?
ጠፍቶብኝ ነው ይሄ መገኘትና መቀበል የሚለው ጠፋብኝ እና መቀበል ይሁን።
መቀበል ይሁን።
ተቀጥሮ መስራቱ ለምን ይጠቅመዋል? ስራውን እንዴት ለየት አድርጌ ልስራው ብሎ እንዲያስብ እድል ይሰጠዋል። ከዛ ደግሞ በስራው ዙሪያ የጠንካራ ጎኑን፣ ደካማ ጎኑን፣ ምን ምን አይነት challenge ኦች እንደሚገጥሙት አጥንቶ ተዘጋጅቶ ነው የሚገባው። ይህ ማለት እየተከፈለው ክህሎቱን እያዳበረ የራሱን ስራ ደግሞ እንዴት አሻሽሎ እንደሚሰራ መንገድ እየጠረገለት ነው ማለት ነው።
Nice።
ስለዚህ አሁን ሳይቀጠሩ ወደ ቢዝነስ መግባትና ተቀጥሮ ሁኔታውን አይቶ መግባት ይለያያል ማለት ነው።
ይለያያል።
ሚኪ ይባላል አዲሱ አስተናጋጃችን ነው። ተዋቂው እሷ marketing manager ነች።
Okay። ያቺ ልጅ እያስቸገረች ነበር።
የትኛዋ?
ሶስቴ ነው ያዘዘች።
ምን?
እየመላለሰች።
አይ ግድ ነው፣ እንደዛማ ግድ አዎ፣ customer service ዛሬ የአመት እሺ፣ ዮሐንስ ይስጥልኝ።
ግድ ነው። እሺ።
ቅዱስ ዮሐንስ ይስጥልን።
አሜን። አንድ editor ተቀጥሮ ነው መስራት ያለበት ወይስ በግሉ ነው መስራት ያለበት?
ያው editing ብዙ ጊዜ የራስህን ለመክፈት ትንሽ process ስላለው ተቀጥረው ሰርተው ትንሽ ከሰሩ በኋላ የራሳቸውን ቢጀምሩ አሪፍ ነው።
ስንት ዓመት ትመክራለህ በቅጥር ውስጥ?
Maximum 2 ዓመት።
አንተ ስንት ዓመት ተቀጥረህ ታውቃለህ?
3 ቀን።
3 ቀን ተቀጥረህ ነው editor?
አዎ።
መቀጠር በራሱ የራሱ የሆኑ የጎንዮሽ ጉዳቶች ሊኖሩት ይችላሉ። ለምሳሌ የጊዜና የገንዘብ ነጻነታችንን ሊገድብ ይችላል። የተለያዩ መስሪያ ቤቶችን ሕግና ደንቦች እንድንከተል ልንገደድ እንችላለን። በተጨማሪም ደግሞ ተቀጥረን በቆየን ቁጥር ከቅጥር ህይወት ለመውጣት እና የራሳችንን ስራ ለመስራት በጣም ብዙ ልንቸገር እንችላለን። ይሄ ጉዳቶች ብለን ልናስባቸው እንችላለን። ግን ተቀጥሮ መስራትን እንደ መልካም አጋጣሚ ተጠቅመን ህልማችንን እንዲደግፍ ማድረግ ይቻላል።
እንዴት?
በመጀመሪያ ለመስራት ያሰብነውን ነገር በግልጽ መረዳትና ማስቀመጥ። ለምሳሌ በሚቀጥሉት 5 ዓመታት የት ደረጃ ራሴን ማግኘት አለብኝ ብለን ማሰብ ይኖርብናል። ምን ያህል ዓመት ነው ተቀጥሬ መስራት አለብኝ ብለን ለራሳችን መንገር አለብን። ለምሳሌ 5 ዓመት ተቀጥሬ እሰራለሁ፣ ከዛ በኋላ የራሴን ነገር ጀምራለሁ ትላለህ። ከዛ ያንን ስራ የሚሰሩ ሰዎች ጋር ተቀጥረህ ስትሰራ ልምዱን ታዳብራለህ። ከዛ በኋላ ለዛ ስራ የሚያስፈልጉ እቃዎችን ወይም material ኦችን ታሟላለህ። ከዛ ደግሞ አሁንም ተቀጥረህ በምትሰራ ጊዜ ደግሞ የተለያዩ training ኦችን፣ communication፣ ደንበኛን እንዴት እናናግራለን፣ ደንበኛ እንዴት ልንስብ እንችላለን፣ የተለያዩ ስትራቴጂዎችን እዛው ተቀጥረህ ጥናት ታደርጋለህ። ከዛ በአንተ ስራ ደስተኛ የሆኑ ሰዎች ልክ አንተ ድርጅቱን ስትከፍት የማይመጡበት ምክንያት የለም ማለት ነው። ያንተን አገልግሎት ፈልገው ይመጣሉ። ምክንያቱም እዚህ ጋር ካየኸው ለየት ያለ ተጨማሪ ነገር ስለምታደርግበት ማለት ነው።
ይህ በእንዲህ እንዳለ ወደ ራሳችን ስራ ከመምጣታችን በፊት ተቀጥረን የምንሰራበት መስሪያ ቤት ውስጥ ስራችንን በአግባቡና በቀናነት መስራት አለብን። ምክንያቱም የዘራነውን ነው የምናጭደው። አሁን ወደ መጨረሻው ስራችን እንለፍ።
በ1903 የራይት ወንድሞች ኦርቪል እና ዊልበር በኪቲ ሃውክ ሰሜን ካሮላይና የመጀመሪያውን ተቆጣጣሪ ሞተር ያለው አውሮፕላን በማብረር ታሪካዊ ስኬት አስመዝግበዋል። ይህ የአቪዬሽን ዘመን መጀመሪያ ሲሆን በ20ኛው ክፍለ ዘመን የአውሮፕላን ቴክኖሎጂ በፍጥነት ተሻሽሎ ከጄት ሞተሮች እስከ ዘመናዊ ኤርባስ እና ቦይንግ አውሮፕላኖች የደረሰ ሲሆን ይህ ሁሉ ከራይት ወንድሞች ፈጠራ መነሻውን ያገኘ ነው።
እንደምታዩት አሁን የምንገኘው ኤርፖርት ነው።
በረራ ከመጀመሬ በፊት ግን ልብ ብላችሁ የማታውቁትን መረጃ ልስጣችሁ። ይህ ቴክኖሎጂ ወደ ኢትዮጵያ የገባው በ20ኛው ክፍለ ዘመን በንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ ዘመን ነው።
እንደምታዩት ጉዟችንን ጀምረናል። ስራዬ በዋናነት video editor ነት ነው እንጂ ፓይለትነት አይደለም። ኃላፊነቱን ራሳችሁ ወስዳችሁ እንደምትሳፈሩ ተስፋ አድርጋለሁ።
ተቀጥረን የስራ ልምድ ሳይኖረን፣ ለስራው ምንም passion ከሌለን፣ ዝም ብለን የራሳችንን ቢዝነስ ገንዘብ ለማግኘት ብቻ ከከፈትን ልክ እንደዚህ plane ነው ቢዝነሳችን የሚሆነው።
በሰላም እንደምንገባ ተስፋ አደርጋለሁ።
አንዳንድ ሰዎች እንደ እድል ቢዝነሳቸው ስኬታማ ሊሆን ይችላል፣ ግን ለአብዛኞቹ fail ማድረጉ አይቀርም።
የሆነ ነገር ተሳሳትኩ። ማይነካ ነገር ነካው አንተ።
A few moments later.
ተመልካቾቻችን፣ የገጠመን ነገር ግን ከባድ ነው። Plane ኑ ምንም እየሰራልኝ አይደለም።
ስለዚህ ለወደፊት እንሰራዋለን ብለን ላሰብነው ስራ ወይም ቢዝነስ በቂ ጥናትና ምርምር ከቻለን ደግሞ ተቀጥረን ስራውን በመስራት በቂ ልምድ ወስደን ወደ ራሳችን ቢዝነስ ብንገባ ይመከራል።
Captain Mickey skillfully piloted the aircraft, landing it safely at the airport without any damage.
ምንም ጉዳት ሳይፈጠር ካፒቴን ሚኪ ሲያበራት የነበረችው አውሮፕላን
በሰላም አርፋለች።
Captain Mickey skillfully piloted the aircraft, landing it safely at the airport without any damage.
In a shocking turn of events during a plane crash scene shoot, video editor Mickey, with no pilot training,
ሲጀመር እንዴት video editor ሆኖ አውሮፕላን እንዲያበር ተፈቀደለት?